በዓል ሲደርስ ሁሉም ሰው ለሸመታ ወደ ገበያ መውጣቱ አይቀሬ ጉዳይ ነው። በዓሉን ሁሉም እንደየአቅሙ ለማክበር ወደ ገበያ ወጥቶ ሸመታም ይፈጽማል። በተለይ ደግሞ የበዓሉ ቀናት ሲቃረቡ ገበያው ይደምቃል፣ ንግዱም ይጧጧፋል። ታዲያ ያኔ ፍላጎት ስለሚጨምር ገበያው ላይ ካለው አቅርቦት ጋር የተጣጣመ በማይሆንበት ጊዜ የዋጋ መናር ይከሰታል። ይህንን ችግር ለመፍታትና በበዓል ሸመታ ላይ የፍላጎት መጠን በማንኛውም ሁኔታ ቢጨምር ምንም አይነት የአቅርቦት እጥረት እንዳይኖር እየሰራን ነው ብለዋል የአዲስ አበባ ንግድ ቢሮና የሸማቾች ህብረት ስራ ማህበር ዛሬ በሰጡት መግለጫ።
ከበዓሉ ጋር ተያይዞ በከተማችን ላይ ለበዓል የምንጠቀማቸው የግብርና ምርቶችም የተለያዩ ምርቶች እጥረት እንዳይኖርና ማህበረሰቡ በበቂ ሁኔታ በዓሉን በሰላሙ ለማክበር የሚያስፈልጉ ግብአቶችን ለማሟላት ቅድመ ዝግጅት አድርገን በበቂ ሁኔታ የተለያዩ የግብርና ምርቶችንም የኢንዱስትሪ product ኦችንም አጠቃላይ ዝግጅት አድርገን በበቂ ሁኔታ ወደ ገበያ አቅርበናል።
በ144 መሰረታዊ የሸማች ህብረት ስራ ማህበራት በ10 ዩኒየኖች የአቅርቦት ስራውን ለመስራት እቅድ አውጥተን ወደ ተግባሩ የገባንበት ሁኔታ አለ። በዚህ መሰረት እንግዲህ በተለይ የሸማች ህብረት ስራ ማህበራቱ ከወትሮ በተለየ ሁኔታ በበዓል ወቅት የሚፈጠረውን የገበያ ንረት ለማረጋጋት እንቅስቃሴ እያደረጉ መጥተዋል።
በዓል የምንጠቀማቸው በተለይ ሽንኩርት፣ ዘይት፣ ቅቤ እንዲሁም ለዳቦ የምንጠቀማቸው ዱቄቱ ዙሪያ ላይ በቂ አቅርቦት አድርገናል።
ገበያውን አረጋግቶ ሰላማዊ ግብይት እንዲኖር ለማድረግ በቂ የሆነ አቅርቦት ወደ ገበያ ማስገባት ግድ ይላል። ለዚህ ደግሞ መሰረታዊ የሚባሉ ሸቀጦችን ወደ ገበያ በበቂ ሁኔታ መግባታቸውን እንዲሁም በዓሉን መሰረት በማድረግ በልዩነት ትኩረት የተሰጣቸው ሸቀጦች መኖራቸው ተነግሯል።
መሰረታዊ ሸቀጥ በንግድ ቢሮ በኩል ለህብረተሰቡ የሚቀርብ መሰረታዊ ሸቀጦች አሉ። እነዛም መሰረታዊ ሸቀጦች በተጨማሪ በዓሉን ምክንያት በማድረግ ተጨማሪ product ኦችን አቅርበናል። በተለይ ስኳር፣ ዘይት እና የስንዴ ዱቄት ላይ በየወሩ ኮታ አለ። በአዲስ አበባ ደረጃ ዘይት 7.9 ሚሊዮን አካባቢ አለን። ስኳር 120 ሺህ ኩንታል አለን። ስንዴም 165,652 አካባቢ ኩንታል ስንዴ ይቀርባል። አሁን ቀረበ የምንላችሁም ከዛ በተጨማሪ ወርሃዊ ለህብረተሰቡ ከሚቀርበው የዱቄት፣ የዳቦ፣ የዘይት በተጨማሪ የገቡ ምርቶችን።
አዲስ አበባ በበዓል ምክንያት በሚመጣ የዋጋ ጭማሪ ጎርፍ እንዳትመታ የገበያ ማረጋጋት ስራ ቅድሚያ የሚሰጠው ጉዳይ ነው። ለዚህ ደግሞ ከህብረት ስራ ማህበራት ጋር በጥምረት እየሰራን ነው ይላሉ።
እንደሚታወቀው በዓል ሁል ጊዜ ሲደርስ እንደ ሀገርም አንዳንድ ችግሮች አሉ። በተለይ ትንሽ ከበዓል ጋር ተያይዞ ያለን እንደ ህብረተሰብ ያለን demand ከፍ ስለሚል አላስፈላጊ የሆኑ እጥረት እንዳይኖር፣ ዋጋ ጭማሪውም እንዳይኖር ከተለያዩ አካላት ጋር በቅንጅት በመስራት ምርት በገፍ እንዲገባና በተሻለ ዋጋ በእነዚህ በሸማች ህብረት ስራ ማህበራት በኩል ቀጥታ ለህብረተሰቡ እንዲደርስ የገበያ ማረጋጋቱን ስራ ለመስራት እየተጣረ ያለው።
የህብረት ስራ ማህበራቱም ለበዓሉ ግብይት የሚሆኑ ምርቶችን ከመላ ሀገሪቱ በማሰስ ብዙ አቅርቦት እንዲሁም ተመጣጣኝ ዋጋ ካላቸው ቦታዎች ግብይትን ፈጽመው ወደ መዲናዋ ገበያ በማቀላቀል በተመጣጣኝ ዋጋ የተሻለ ምርት እያቀረብን ነው ብለዋል።
ከሚሴ አካባቢ እዚህ ሰሜን ሸዋ በርከት ያለ ሽንኩርት እያመጣን እንገኛለን። ከሌሎቹ አካባቢዎች በተመጣጣኝ ዋጋ የተሻለ ስለሆነ ከዛ አካባቢ እያመጣን ነው። የት አካባቢ ምርቱ በስፋት ይገኛል፣ ዝቅ ባለ ዋጋ በተመጣጣኝ ዋጋ እንዴት ልናቀርብ እንችላለን በሚል ያን ስራ ሰርተናል።
እኛም ተዘዋውረን የህብረት ስራ ማህበራቱ ባዘጋጇቸው ባዛሮች ላይ የገዢዎችንና የሻጮችን ሀሳብ ገበያ እንዴት ዋለ ስንል ጠየቅን።
ቆንጆ ነው። ለህብረተሰቡ በተመጣጠነ ዋጋና በቆንጆ እንትን በተመጣጠነ ዋጋ እየሸጡ ነው።
ጥራት አለው፣ ቅነሳም አለው። ዋናው ጥራቱን ያማከለ ነው። ጥራት አለው። ያው ግን በዓላትን ብቻ ባይጠብቅልን አሪፍ ነው። ሁሌ ቢኖርልን።
ውጭ ካለው ነገር ጋር ቅናሽም ነገር ስላለን በሁሉ ነገር ቅናሽ፣ በዛ ላይ ደግሞ ጥራት አለው እቃችን። ያው ሁሉ ነገር direct ከዛ ስለምናስመጣው direct ስለሆነ እንትንም አለው፣ ጥራትም አለው፣ ገበያም ደግሞ አለን።
የበዓል ግብይት ከወትሮ የተለየ ግርግር ቢታይበትም በበዓል ምክንያት ብቻ የተለየ ዋጋ ጭማሪ የማይስተዋልበት ለማድረግ እየተሰራም ነው። ህብረተሰቡ በግብይት ዙሪያ ለሚያው ማንኛውም ህገወጥ ተግባር በነጻ የስልክ መስመር 8588 ደውሎ ለአዲስ አበባ ንግድ ቢሮ ማሳወቅ ይችላል።